አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ታዛቢዎች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛላለሁኝ። ዛሬ ደግሞ እንግዲህ ደስ በሚል ነገር ተከስቻለሁ ማለት ነው። አስፋው መሸሻ በኢቢኤስ የምታውቁት ሁላችሁም ማለት ነው። እንግዲህ በትናንትናው ዕለት ተሞሽሯል ማለት ነው። በጣም ደስ የሚል ነገር ነው። ከመግቢያው ላይ እንዳያችሁት እንግዲህ የድሮው በዓል ባህላችን እንዳለ ነው። እንግዲህ ወደ ሴቷ ቤት ሽማግሌ ተልኮ የተባለውን ነገር ቀንጨብ አድርጌ አስቀምጬላችኋለሁ ማለት ነው። አስፋው መሸሻ እንግዲህ በሽማግሌዎቹ በኩል እሽታን ተቀብሎ ሊያን እንግዲህ ሊያገባ ዝግጁ ሆኗል ማለት ነው። ከመግቢያው ላይ እንዳያችሁት ምላሹም ደስ የሚል ምላሽ ተሰጥቶታል። እንግዲህ ደግሞ ወደ ሰርጉ ቪዲዮ እጋብዛችኋለሁ ማለት ነው። የዛሬው እንግዲህ የማጠነጥነው በሊያና በአስፋው መሸሻ በኢቢኤስ እንግዲህ ለብዙ ዓመታት የቆየው አንጋፋው አርቲስት እንግዲህ ዛሬ ላይ ደግሞ ወጣቷን አግብቶ ፏ ብትን ሲል እንመለከተዋለን ማለት ነው። እጅግ በጣም ደስ የሚል የጋብቻ ስነ ስርዓት ነበረ። እሱን ደግሞ አብረን የምንከታተለው ይሆናል። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት እጋብዛለሁ። ወደ ሙሽርና ሙሽሪት ዝግጅት ላይ እንግዲህ ሰርጉ ምን ይመስላል የሚለውን አብረን የምንቃኘው ይሆናል ማለት ነው። አስፋው መሸሻ በአሁኑ እድሜው እንዴት ምንድን ነው ወጣት ያገባል ልትሉ ትችላላችሁ። ህይወት እንደዚህ ነው። ህይወት ለደላው ይደራል፣ ላልደላው ደግሞ ተቆራምዳችሁ ትቀራላችሁ ማለት ነው። እና ህይወት በዚህ መልኩ ይቀጥላል ማለት ነው። ሁላችሁም ታውቁታላችሁ። ኢቢኤስ እንግዲህ አስፋው መሸሻን የማያውቅ ይኖራል ብዬ አልጠብቅም። እንግዲህ ለሁላችሁም አዲስ የምትሆነው ሊያ እንግዲህ ሊያ ትሆናለች። ሊያ ለሁላችሁም አዲስ፣ ለእኔ አዲስ ናት። ከአሁን በፊት አይቻት አላቅም። ብቻ ዛሬ ላይ በአስፋው መሸሻ በኩል ላቃት ችያለሁ ማለት ነው። ስለዚህ ሁላችሁም እንግዲህ እንደኔ ትሆናላችሁ ብዬ አስባለሁኝ። አስፋው መሸሻ እንግዲህ ደስ በሚል ተሞሸረ ማለት ነው። እጅግ በጣም ደስ ይላል። በእድሜ ሲገፋም እንደዚህ ነው፣ ወጣት ወጣት ያሰኛል እና ወጣት ወጣት አሰኝቶታል። አስፋው መሸሻ ደስ የሚል የአቀራረብ ዘይቤ ያለው ኢቢኤስ ጋር የቆየ ለረጅም ዓመታት ነው ማለት ነው። ሁላችሁም እንግዲህ እንኳን ለዚህ አበቃህ ነው የሚባለዋ። ለማንኛውም እስኪ ወደ ሰርጉ። እሺ ውድ ተመልካቾቼ እንዴት ተመለከታችሁት? የሰርጉ ቪዲዮ በዚህ መልኩ እንግዲህ ከስራ ባልደረቦቹ ጋር የነበረው ቆይታ ይህንን ይመስል ነበረ። እናንተ እንደተመለከታችሁት ምን ተሰማችሁ? ምንስ አላችሁ? ውስጣችሁ ምን ተሰማችሁ? አስፋው መሸሻና እንዲሁም ሊያ እንግዲህ በዚህ መልኩ ደስ በሚል ሸብረቅ ብትን ብለዋል። እንግዲህ ከስራ ባልደረቦቻቸው ጋራ ነው። እንግዲህ የስራ ባልደረቦቻቸው ሚዜዎች ናቸው። እነሱ ሙሽሮቹ ነው። ደስ የሚል ዝግጅት እጅግ በጣም እኔ ለራሱ ተመስጬ ያየሁት ደስ የሚል ጥንዶች ናቸው ብዬ አስባለሁኝ። እንግዲህ ጥንዶች መልካም የህይወት ዘመን እንዲሆንላችሁ እመኝላችኋለሁ ማለት ነው። በጣም ደስ የሚል አሪፍ አሪፍ መልእክት ይዞ የሚቀርብ በኢቢኤስ አስፋው መሸሻ ምርጥ አርቲስት ነው። የሚያቀርባቸው ነገሮች እጅግ በጣም ለየት ያሉ ተወዳጅ የሆኑ ነገሮችን ነው ለተመልካቾች የሚያቀርበውና እጅግ በጣም ብዙዎች የሚወዱት የሚያከብሩት አርቲስት ነው። እንግዲህ ያው እንግዲህ የሰርግ ስነ ስርዓቱን በዚህ መልኩ ደስ እኔ በጣም ደስ የሚል በጣም ዋካታ ያልበዛበት ደስ የሚል ከስራ ባልደረቦቹ ጋር የነበረው ዝግጅት እጅግ በጣም ደስ የሚል ነው። ለኔ እጅግ በጣም ተመችቶኛል። ባይመችሽስ ልትሉ ትችላላችሁ። እኔ ተመችቶኛል። ያራድዬ ብያለሁ። እጅግ በጣም ደስ የሚል ፕሮግራም ነበረ። ከስራ ባልደረቦቻቸው ጋር ነው። አጠር ያለ ምንም ዝሃማ የሌለው ድግስ ነው። እንግዲህ በዚህ መልኩ የተደገሰው ያሳለፉትም እጅግ በጣም ደስ ብሎኛል። እንኳን ደስ አለህ እንግዲህ መልካምነት ያላችሁ መልካምነታችሁን ተመኙላቸው። ሊያን በነገራችን ላይ እንግዲህ ለእኔ አዲስ ናት። ምንም ስለ ስራዋም ሆነ ስለ ማንነቷም የምናገረው ነገር የለም። ብቻ መልካም ህይወት እንደሆንላቸው ምኞቴ ነው ማለት ነው። አስፋው መሸሻ ግን የኢቢኤስ አምባሳደሩ ነው ማለት ነው። እጅግ በጣም ደስ የሚል ነገር ነው። ሁላችሁም እንግዲህ ያው በዚህ መልኩ መልካም ነገርን ተመኙላቸው። ለእናንተም መልካም ነገር እንዲገጥማችሁ እመኝላችኋለሁ ማለት ነው። ያው እንግዲህ አንዳንድ ጊዜ ያው ጋዜጠኝነት ያስቸግራል። ጋዜጠኝነት ለመሆን እየፈለኩ በጣም ስፈጥን ነገሮች ሁሉ ቃላቶች ግራ ቀኝ ይላሉና ለዛም ነው አንዳንድ ቃላቶች የሚገለባበጡት። ውድ ተመልካቾቼ እንግዲህ እኔ በነገራችን ላይ የሰውን ደስታ ስመለከት እጅግ በጣም ለየት ያለ ስሜት ይሰማኛል። በጣም ደስ ይለኛል። ሲከፋቸውም እንደዛው ለምን እንደሚከፋኝም አላቅም። የኔ ልዩ ተሰጥኦ ወይስ ልዩ ተፈጥሮ አለኝ ልበል፣ ምክንያቱም ብቻ አላቅም። ለእኔ ለየት ያለ ስሜት ይሰማኛል። ደስታቸው እንዳለ ሆኖ እጅግ በጣም ልክ እኔ እንደሆንኩ ያህል ይሰማኛል። እነሱ ሲደሰቱ እኔ በቃ በእነሱ ውስጥ ያለሁ ያህል ይሰማኛል እና ደስታዬ ወደር የለውም። እጅግ ያስደስተኛል። ስለዚህ ውድ ተመልካቾቼ እኔ የተመለከትኩትን፣ እኔ የወደድኩትን ወይም ያሳዘነኝን ወይም እንዲሁም ደግሞ ያስደሰተኝን ነገሮች ነው ለተመልካቾች ይዤ የምቀርበውና እንደ እኔ ካስደሰታችሁ ሁላችሁም እንግዲህ ቪዲዮን like፣ share እንዲሁም ቤተሰብ ያልሆናችሁ ቤተሰብ በመሆን መቀላቀል ይችላሉ ማለት ነው። ስለዚህ እናንተም ብርታቶቼ ናችሁ። ለምታበረታቱኝ እጅግ በጣም ነው የማመሰግናችሁ። ከምንም በላይ ለማታበረታቱኝንም አመሰግናችኋለሁ። ምክንያቱም ልቤ አንድ ነው፣ እይታዬም አንድ ነው። ሁላችሁንም ከልብ ነው የማመሰግነው። ከቻላችሁ ግን እንደ ማንኛውም ቅንነት ልብ ያለው እንደዚህ ብታበረታቱ መልካም ነገር ነው ብዬ አስባለሁ። እኔ እህታችሁ ነኝ፣ የማልጎዳችሁ የማልጠቅማችሁ፣ ግን ያው እህታችሁ ወገናችሁ እስከሆንኩ ድረስ ብታበረታቱ ደስ ይለኛል። ደስታዬም በእናንተ ላይ ሊሆን ይችላል። ግን ይህን ነገር አብዛኞቻችን የማናደርገው ብቻ በቃላቶች የምንሰነዝረው በተግባር ግን ዜሮ የሆነ የኢትዮጵያ ሕዝቦች አብዛኞቻችን እንደዛ ነው። ምክንያቱም ሰውን የምንሸውደው በቃላቶች እንጂ በተግባራት ብዙውን አንተገብረውም እና እስኪ ከቃላት ይልቅ በተግባር እየተገበራችሁ ውድ እህታችሁ ሌይላ ሙሐመድን ብታበረታቷት ደስ ይላታል፣ አይከፋትም። ስለዚህ ለእናንተ ምንም የሚቀንስ ነገር የለም። ውድ ተመልካቾቼ ከምጨቀጭቃችሁ ይልቅ እየገባችሁ like እያደረጋችሁ እንዲሁም ደግሞ share እያደረጋችሁ ብታበረታቱኝ እኮ ለእናንተም ድጋፍ ነው መሆናችሁ። ስለዚህ ሁላችሁም አበረታቱኝ ነው የምለው። ሁሌ የምናገራለሁ፣ አልሰለችም። ስለዚህ የበኩላችሁን ተወጡ ነው የምለው። የዛሬው ርዕሴና ቪዲዮ እንግዲህ በአስፋው መሸሻና በሊያ የነበራቸውን ቆይታ የሰርግ ፕሮግራማቸውን አስቃኝቻችኋለሁ ማለት ነው። እንግዲህ በቀጣይ በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ውድ ተመልካቾች እኔ እሰናበታችኋለሁ በዚሁ ማለት ነው። አስተያየት ካላችሁ በ comment ማስቀመጥ ትችላላችሁ። ደስ ካላችሁ like፣ share በማድረግ አበረታቱኝ እላለሁ ውዶች። መልካም ቀን።